ሰላም እንደምናላችሁ ውድ ቤተሰቦቻችን፣ ይህ አርማቲዩብ ነው። ዋና ዋና ጉዳዮችን በማስቀደም የሰዓቱን መረጃዎች ማቅረብ እንጀምራለን። ዶክተር አብይ አህመድ የተሳተፉበት የጸጥታ አካላት ውይይት ከተደረገ በኋላ ህወሓት እያደረገ ላለው ትንኮሳ ሊሰጥ በሚገባው ምላሽ ላይ አቅጣጫ መቀመጡ ታውቋል። መንግስት ጦርነቱን ለጊዜው ባለበት እንዲቆም ካደረገ ወዲህ ህወሓት ሲፈጽም ለቆየው ትንኮሳ ምን አይነት እርምጃ እንዲወሰድበት ተስማምቶ ይሆን? አብራችሁን ስትቆዩ የምታደምጡት መረጃችን ውስጥ ምላሽ አለ። በአፋር በኩል እየተደረገ ባለው ጦርነት ላይ የተሰሙ አዳዲስ ጉዳዮች አሉ። የአፋር ልዩ ኃይል የተቆጣጠራቸው አንዳንድ ቦታዎች ስለመኖራቸውም ተሰምቷል። ከዚህ በተጨማሪ በራያና አዳርቃይ ግንባሮች የህወሓት ታጣቂዎች እየፈጸሙት ስላለው ግፍ የሚገልጹ መረጃዎችንም አጠናቅረናል። ሰዓቱ ሲደርስ የምታደምጡት ይሆናል። ሰሞኑን ፍቅሯ እያገረሸ የመጣው አሜሪካ የተለያዩ እርዳታዎችን፣ ድጋፎችን ስታደርግ ቆይታ ዛሬ ደግሞ ጦርነቱን አስመልክቶ በውጭ ጉዳይ መስሪያ ቤቷ በኩል መግለጫ አውጥታለች። አሜሪካ በዚህ መግለጫዋ ላይ እንደ አዲስ ስላገረሸው ጦርነት ምን አለች? በዝርዝር ዘገባችን ውስጥ የምንመልሰው ጥያቄ ነው። ውድ የአርማቲዩብ ቤተሰቦች፣ ከኛ ጋር ከቆያችሁ የእነዚህንና ሌሎች መረጃዎችን ዝርዝር የምንነግራችሁ ይሆናል። ታዲያ አብራችሁን ስትቆዩ ቻናላችንን subscribe ማድረግና የደወል ምልክቱን መጫን አይርሱ። ቪዲዮቹንም share ና like ያድርጉ እያልን ወደ ቀዳሚው መረጃችን እናልፋለን። አሜሪካ በአፋር ክልል አዲስ ጦርነት መቀስቀሱ እንዳሳሰባት ገለጸች። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት በሰሜን ኢትዮጵያ በአፋርና በትግራይ ክልል አዋሳኝ አካባቢዎች አዲስ ጦርነት መቀስቀሱ አሳስቦኛል ብሏል። የአሜሪካ የውጭ ጉዳይ ቃል አቀባይ ኔድ ፕራይስ ለጋዜጠኞች በሰጡት መግለጫ በአፋር ክልል ጦርነት እንደ አዲስ መቀስቀሱ እጅግ አሳሳቢ ነው ብለዋል። ከቀናት በፊት የህወሓት ኃይሎች ከትግራይ ክልል አዋሳኝ የሆኑ በአፋር ክልል ዞን 2 ውስጥ የሚገኙ ሶስት ወረዳዎችን መቆጣጠራቸውን የአፋር ክልል መንግስት ኮሚኒኬሽን ቢሮ ኃላፊ መናገራቸው ይታወሳል። የህወሓት ኃይሎች ደግሞ ከአፋር ኃይሎች በኩል የሚሰነዘርባቸውን ጥቃት ሲከላከሉ መቆየታቸውን በመግለጽ ጠንካራ ወታደራዊ እርምጃ መውሰዳቸውን የሚገልጽ መግለጫ አውጥተው ነበር። ታዲያ ኔድ ፕራይስ በመግለጫቸው የአሜሪካ መንግስት ግጭት እንዲቆምና በሁሉም አካላት ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን በተመለከተ ገለልተኛ የሆነ ምርመራ እንዲካሄድ ጥሪ ሲያቀርቡ መቆየታቸውን ተናግረዋል። ከቀናት በፊት አዲሱ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ከጠቅላይ ሚኒስትር አብይ አህመድና ከሌሎች የመንግስት ባለስልጣናት ጋር ውጤታማ ውይይት ማድረጋቸውን ኔድ ፕራይስ አስታውሰዋል። በተጨማሪም ቃል አቀባዩ ጦርነቱ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ደህንነትና ጸጥታ ስጋት መሆኑን በመጥቀስ በግጭቱ አካባቢ ላሉ ሰዎች ያልተገደበ የሰብአዊ እርዳታ አቅርቦት እንዲመቻችና ግጭቱ በድርድር እንዲጠናቀቅ የመንግስታቸው ፍላጎት መሆኑን አመላክተዋል። ኔድ ፕራይስ ጨምረውም የኢትዮጵያ መንግስት የሚኒስትሮች ምክር ቤት ከቀናት በፊት ላለፉት 3 ወራት ያህል በመላው አገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ማሳለፉ የአሜሪካ መንግስት በበጎ እንደሚመለከተው ገልጸዋል። የሚኒስትሮች ምክር ቤት ባሳለፍነው ረቡዕ ጥር 17 ቀን 2014 ዓ.ም የአስቸኳይ ጊዜ አዋጁ እንዲነሳ ያሳለፈው ውሳኔ ጸድቆ ተግባራዊ እንዲሆን ለሕዝብ ተወካዮች ምክር ቤት መምራቱ ይታወሳል። ይህ ውሳኔ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑ በሕዝብ ተወካዮች ምክር ቤት ይጸድቃል ብለን ተስፋ እናደርጋለን ሲሉ ኔድ ፕራይስ ተናግረዋል። በሰሜን ኢትዮጵያ የሚካሄደው ጦርነት ተባብሶ በርካታ የአማራና የአፋር አካባቢዎች በሚካሄድበት ወቅት ነበር በአገሪቱ ሉዓላዊነት ላይ የተደቀነውን አደጋ ለመከላከል በሚል የሚኒስትሮች ምክር ቤት ጥቅምት ወር ማጠናቀቂያ ላይ የአስቸኳይ ጊዜ አዋጅ የደነገገው። ኔድ ፕራይስ ጨምረውም ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ውለው የነበሩ ሰዎች እንዲፈቱም በመግለጫቸው ጠይቀዋል። ቃል አቀባዩ በኢትዮጵያ ዘላቂ ሰላምን ለማስፈንና መጠነ ሰፊ የሰብአዊ መብት ጥሰቶችን ማስቆም የሚቻለው በድርድር ግጭት ሲቆም፣ የታሰሩ ሰዎች ሲፈቱ፣ የሰብአዊ እርዳታ ሲፈቀድና ሁሉን አካታች የሆነ ብሔራዊ ምክክር ለማድረግ መሰረት ሲጣል ነው ብለዋል። አሜሪካ በትግራይ ክልል ውስጥ ተጀምሮ ወደ አጎራባቾቹ የአፋርና አማራ ክልሎች የተዛመተው ጦርነት ከተጀመረበት ጊዜ አንስቶ ከአማጽያኑ ጋር ድርድር አድርጎ ጦርነቱ እንዲቋጭ ግፊት ስታደርግ የቆየች ሲሆን ልዩ መልእክተኛ ሰይማም ከኢትዮጵያ ከፍተኛ ባለስልጣናት ጋር ውይይት ሲደረግ ቆይቷል። ህወሓት በተለያዩ ግንባሮች የሚያደርገው የጦርነት ዝግጅት ቀጥሏል።
በአዳርቃይ በኩል ከሽሬ የተንቀሳቀሰ አዲስ ኃይል ወደ ከተማዋ አስጠግቷል። ንጹሐን ላይ የሚያደርሰውም ጥቃት ቀጥሎ አዱፋሪ በተባለች ቀበሌ ውስጥ አንድ አርሶ አደርን ገድሏል። በርካታ ወጣቶችንም አፍሶ ወስዷል። ወጣቶቹን የሚወስዳቸው ሰልጥናችሁ ከኛ ጋር ትዋጋላችሁ በማለት እንደሆነም ነው የመረጃ ምንጮች የሚጠቁሙት። በፋኖ አባላት ቤተሰቦች ላይም የሚያደርጉት ዛቻና ማስፈራሪያ እንዲሁም ዝርፊያ ተጠናክሮ ቀጥሏል። ጥሎ ባህታ በምትባል አነስተኛ መንደር ይኖሩ የነበሩ ነዋሪዎችም መንደሩን ሙሉ በሙሉ ለቀው መውጣታቸውንና አሁን ምንም አይነት እንቅስቃሴ እንደማይታይ ነው የተገለጸው። በአንዳንድ ወረዳዎችም በተለይ በአደርቃይ ከተማ ውስጥ የህወሓት ታጣቂዎች ነዋሪዎችን ሰብስበው ማናገራቸውንና በስብሰባው ላይ ጠንካራ ንግግር ያሰሙትን ግለሰቦች በምሽት አፍነው እንደወሰዷቸውም ተሰምቷል። በአፋር ግንባር በኩል ደግሞ ህወሓት ሰሞኑን የደረሰበትን ከባድ ምት ለማካካስ ከመቀሌ ከፍተኛ ኃይል ወደ አባላ ግንባር ማስጠጋቱን የተሰማው። አሁንም ተጠናክሮ በቀጠለው የአፋሩ ውጊያ የአፋር ልዩ ኃይሎች በአንዳንድ ቀበሌዎች ላይ ድል እያገኙና መሳሪያዎችን ጭምር በመማረክ እያስለቀቁ እንደሆነ ከስፍራው የሚወጡ መረጃዎች ይጠቁማሉ። በተለይም በረሃይሌ ውስጥ የሚገኙትን ቡሬና አላ ቀበሌዎች የበረሃዎቹ አናብስት በቁጥጥራቸው ስር አድርጓቸዋል። በአባላ ግንባር ጉቤ፣ ዋሰማና ኤረርቲ በሚባሉ ስፍራዎች አሁንም ድረስ ከባድ መሳሪያ የታገዘ ከፍተኛ ጦርነት እየተደረገ ነው። በዚህ ጦርነት ላይ ቀድሞ የአፋርን ክልል ይመሩ የነበሩ ባለስልጣናት ከህወሓት ጎን ተሰልፈው በመዋጋት ላይ ናቸውም ተብሏል። በጦርነቱ ምክንያት የተፈናቀሉ ሰዎች ቁጥርም 250 ሺህ መድረሱ ተዘግቧል። ይህ በእንዲህ እንዳለ በራያ ግንባር ከእያንዳንዱ ቀበሌ እስከ 1 ሚሊዮን ብር ድረስ መዋጮ የጠየቀው ህወሓት ቡድኑ ይህንን አዋጁን ለማስፈጸም እንቅስቃሴ መጀመሩ ተሰምቷል። በተጓዳኝ ደግሞ ታጣቂዎቹንና ታንክን ጨምሮ ከባድ መሳሪያዎችን ወደፊት እያስጠጋ ነው የሚገኘው። በዚህም ስፍራ ነዋሪዎችን ሰብስበው የትግራይ ህዝብ እየተራበ እናንተ በሰላም አትኖሩም ብለው እንደዛቱባቸው የአካባቢው ምንጮች ተናግረዋል። መንግስት የህወሓት ቡድን ለሚፈጽመው ትንኮሳ የሀገር መከላከያ ሰራዊትና የክልል የጸጥታ ኃይሎች በጥናት ላይ ተመስርተው እርምጃ የሚወስዱበትን አቅጣጫ ማስቀመጡን አስታወቀ። ይህ የተሰማው በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳደሮች በሀገራዊ ጸጥታ ሁኔታ ላይ በተወያዩበት ወቅት ነው። በውይይቱ ላይ የህወሓት ቡድን የሚያደርገውን ትንኮሳ ተከትሎ እርምጃዎች የሚወሰድበት አግባብ አቅጣጫ ተቀምጦለታል ተብሏል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ የአሸባሪ ቡድኖች እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበት ሁኔታ ከመመልከት ባለፈ አሸባሪዎች ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጧል ብለዋል። በሌላ በኩል በምክክሩ ላይ ሀገሪቱ አሁን ያለችበት አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነቱ ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት ላይ መድረሱም ተገልጿል። የተቀመጡ አቅጣጫዎችም ሆነ የተደረሰባቸው ስምምነቶችን የፌዴራልም ሆነ የክልል የጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንዲያደርጉት እንደሚጠበቅም ተዘግቧል። ሶስት የአንድ ቤተሰብ አባላትን በቦምብ የገደሉት አባትና ልጅ በዕድሜ ልክና በ25 ዓመት ጽኑ እስራት ተቀጡ። በሰሜን ሸዋ ዞን መንዝ ላሎ ምድር ወረዳ ሶስት የአንድ ቤተሰብ አባላትን በቦምብ የገደሉት አባትና ልጅ በዕድሜ ልክ እስራትና በ25 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት ወስኖባቸዋል። አንደኛ ተከሳሽ አለምነው ቀማው ወልደ ጻዲቅና ሶስተኛ ተከሳሽ አብርሃም ቀማው ወልደ ጻዲቅ በዕድሜ ልክ እንዲሁም ሁለተኛ ተከሳሽ ወልደ ጻዲቅ ገብረ ማርያም በ25 ዓመት ጽኑ እስራት እንዲቀጡ ነው የተፈረደባቸው። በወረዳው የ07 ቀበሌ ነዋሪ የሆኑት ተከሳሾቹ አስቀድመው ሰውን ለመግደል በማሰብ ጥር 17 ቀን 2012 በግምት ከምሽቱ 1 ሰዓት በሚሆንበት ጊዜ በቀበሌው ጦልጎጦ ልዩ ስሙ ሾላ ተብሎ ከሚጠራ ስፍራ አንደኛ ተከሳሽ አለምነው ቀማው ወልደ ጻዲቅ ከሟች ወንደሰን ወልደ ጻዲቅ የሳር መኖሪያ ቤት ላይ በመስኮት ቦምብ ወርውሮ ጭካኔ በተሞላበት ሁኔታ ሟችን በአሰቃቂ ሁኔታ ገድሏል ይላል የአቃቤ ሕግ ክስ መዝገብ። ተከሳሾቹ በሟች ወንደሰን ወልደ ጻዲቅ መኖሪያ ቤት የነበሩትን የ9 ወር ነፍሰ ጡሯን ሟች ቡጥቃ ወንደሰንንና ሟች ሟሚቱ ተክለ ሃይማኖትን በአንደኛ ክስ ላይ በተጠቀሰው ጊዜና ቦታ በተመሳሳይ ጨካኝነትና ነውረኝነት በተሞላበት ሁኔታ አንደኛ ተከሳሽ አለምነው ቀማው ወልደ ጻዲቅ በሟች ወንደሰን ወልደ ጻዲቅ መኖሪያ ቤት ላይ በመስኮት ቦምብ ወርውሮ ሟቾቹን በአሰቃቂ ሁኔታ የገደላቸው መሆኑንም የክስ መዝገቡ ያስረዳል።
ሁለተኛና ሶስተኛ ተከሳሾች ደግሞ የአንደኛ ተከሳሽን ሀሳብና አድራጎት በሙሉ ሀሳባቸው ተቀብለው የግል ተበዳይን ቤት በመቆለፍ ሟችን በአሰቃቂ ሁኔታ ሕይወቱ እንዲያልፍ በማድረጋቸው በከባድ የሰው መግደል ወንጀል የዞኑ አቃቢ ሕግ ክስ መስርቷል። አቃቢ ሕግ በመሰረተው አራተኛ ክስ ደግሞ ተከሳሾቹ በአንደኛ ክስ ላይ በተጠቀሰው ጊዜና ቦታ አንደኛ ተከሳሽ አለምነው ቀማው ወልደ ጻዲቅ ከሟች ቤት የነበረችውን የግል ተበዳይ በለጥ ወንደሰንን ጭካኔ በተሞላበት ሁኔታ በፈነዳው ቦምብ ፍንጣሪ የተለያዩ የሰውነት ክፍሏ ላይ ከባድ የአካል ጉዳት ማድረሱም በክሱ ላይ ቀርቧል። ሁለተኛና ሶስተኛ ተከሳሾች የግል ተበዳይን ቤት በመቆለፍና በመያዝ የግል ተበዳዩዋ ከባድ የአካል ጉዳት እንዲደርስባት በማድረጋቸው ክስ ተመስርቶባቸዋል። ከሁለተኛ ተከሳሽ ውጭ ያሉት ተከሳሾች ያልተያዙ በመሆኑ እንዲሁም ፍርድ ቤቱ ተደጋጋሚ ጥሪ ቢያደርግም ሊቀርቡ ባለመቻላቸው ጉዳያቸው በሌሉበት እንዲታይ የተወሰነ ሲሆን፣ ሁለተኛ ተከሳሽ ግን ከመንግስት በተመደበለት ጠበቃ እየታገዘ የእምነት ክህደት ቃሉን ሲጠየቅ ወንጀሉን አልፈጸምኩም ሲል ክዶ ተከራክሯል። አቃቢ ሕግም ክሱን ያስረዱልኛል ያላቸውን የሰውና የሰነድ ማስረጃ በማቅረብ ለፍርድ ቤቱ አሰምቷል። ግራ ቀኙን የተመለከተው ፍርድ ቤቱ ተከሳሾችን ጥፋተኛ በማለት እንዲከላከሉ ብይን ሰጥቷል። ተከሳሾች ሊከላከሉ ባለመቻላቸውም ጥፋተኛ ናቸው በማለት ፍርድ ቤት ወስኗል። የግራ ቀኙን የቅጣት ማቅለያና ማክበጃ ሀሳብ የተቀበለው የሰሜን ሸዋ ከፍተኛ ፍርድ ቤት ጥር 16 ቀን 2014 በዋለው ችሎት ተከሳሾችን ያርማል፣ ሌሎችን ያስተምራል በሚል አንደኛና ሶስተኛ ተከሳሽን በዕድሜ ልክ ጽኑ እስራት፣ ሁለተኛ ተከሳሽን ደግሞ በ25 ዓመት ጽኑ እስራት እንዲቀጡ በሙሉ ድምፅ ወስኗል። እንዲሁም ተከሳሾቹ ለ3 ዓመት ከህዝባዊ መብታቸው እንዲታገዱ ውሳኔ የሰጠ ሲሆን፣ ፖሊስም ያልተያዙ ተከሳሾችን አፈላልጎ ለደብረ ብርሃን ማረሚያ ቤት እንዲያስረክብ ማዘዙን ከዞኑ ከፍተኛው ፍርድ ቤት የተገኘው መረጃ ያመላክታል። ውድ የአርማቲው ቤተሰቦች፣ የሰዓቱን መረጃዎች በዚሁ አጠናቀናል። አብራችሁን ስለቆያችሁ እጅግ አድርገን እያመሰገንን፣ በየጊዜው ወደ እናንተ የምናደርሳቸው አዳዲስ መረጃዎች በፍጥነት ይደርሷችሁ ዘንድ ቻናሉን subscribe ማድረግና የደውል ምልክቱን መጫን አይርሱ። Share ና like በማድረግም ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።